ያስገባው የድንበር መቁረጫ።
ድንበር ሲደርስ ድንበር ላይ 3000 ሪያል። ቆይ፣ total ስንት መጣ? 3000 ሲደመር 4500።
እህቴ ማንም እህቴ ምንም ነገር አልጨምርበትም። እኔ ማንም ሰው ያገኛል። አላህ ሻሂዴ ነው። ማንም ሰው ያገኛል።
አያት ድንበር ላይ 3000 ሪያል ተከፍሎ እንደገና ሪያድ ላይ ደግሞ ሌላ።
ይኸውልሽ የእንትን ባህር የተሻገረበት ባህር ተሻግሮ ደላላ እጅ ሲገባ 4500 ብር። ድንበር መቁረጫ 3000። ከዛ መውረጃ ደግሞ መውረጃ 4500። ማንንም ሰው ጠይቂ፣ ሰው ተቀብሎ የሚያውቅ ሰው ጠይቂ ውዴ።
እሺ፣ ሪያድ ድንበር ላይ 3000 ሪያል፣ ከዛ ሪያድ መውረጃ ደግሞ ስንት?
4500።
ቢስሚላ ራህማን፣ አሜሪካ ነው እንደ ይሄ ሰውዬ የገባው 4500 ሪያል።
ሁሉንም ሰው ጠይቂ፣ እንደዛ ነው።
እሺ ቆይ አንዴ፣ የመን ላይ 4500፣ ሪያድ መውረጃ 4500፣ 9000 ድርሃም። ከዛም በኋላ ድንበር ላይ ደግሞ 3000 ድርሃም፣ 12,000 ድርሃም ፈጀ።
አይዋ አስበነዋል ተጓደኛዬ ጋር።
ጉድ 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 ጉድ። ከዛ በኢትዮጵያ ደግሞ ኢትዮጵያ እንደገባ ለልብሱ ለምኑ ለምኑ 30,000፣ ከዛ ጅቡቲ ደግሞ ለአንዳንድ ለስልክ መግዣ ደግሞ 15,000፣ በኢትዮጵያ 45,000 እና በሳውዲ ሪያል ደግሞ 12,000 ድርሃም አውጥተሻል ለዚህ ሰውዬ።
አዎ፣ የመጀመሪያው ነው ይሄ። የመጀመሪያ መጀመሪያ ኒካ ሳያስር በፊት።
ኒካ ሳያስርሽ በፊት ይሄ የመጀመሪያው ዙር፣ አንደኛ ዙር፣ አንደኛ ዙር ከኒካ በፊት፣ ከኒካ በፊት። Okay። ይሄ ወጪ አንደኛ ዙር ከኒካ በፊት ነው። እሺ ከዛ
ከኒካ በፊት የስልኩ የልብሱ ምንም እህቴ የስልኩ የልብሱ ያስቤዛውን ይሄንን ትቼ ነው። 950 ብር ስልክ ገዝቻለሁ። ሽርጥ 150 150፣ ሁለት ሽርጥ 300 ብር ገዝቻለሁኝ።
ዘጠኝ ቆይ ቆይ በኋላ ስለምናሰላው ማሪ አንዴ ቀስ እያልሽ 950 ሪያል ስልክ ገዛሽለት እንደገባ ስልክ።
የቤት ኪራይ
ከዛ ለልብሱ ደግሞ ስንት አወጣሽ?
ለልብሱ ተሽኤ ነው ልብስን ያንን ሌላውን ልብስ ተሽኤ ነው። ሽርጥ 300 ብር ሳፊ የያዝኩት ሀቂቃ የማውቀው ነገር ማለት ነው።
300 ሪያል።
ሁለት ሽርጥ 300 ብር።
ለሁለት?
አዎ፣
Okay፣ ለሁለት ሽርጥ 300 ሪያል። ሺኢን ላይም ልብስ ገዝተሽለታል?
አዎ፣ ተሽኤ ላይ ስቀልብ አብሬ ለባሌም እቀልባለሁ። ምንም ማድረግ አልችልም። ይሄ በዚህ ልክ አላሰብኩም እህቴ።
የሺኢኑ አጠገብሻለች ዙዙ ላኪ በውስጥ ዙዙ ቁጥር ያላት ትልክልኛለች። አሁን
እኔ እኮ አላውቃትም።
ትላክልሽ በ inbox ቁጥሯን። Inbox ሽ ክፍት አይደል እንዴ ዙዙ?
ጓደኛዬ ናት የላከላት። እኔ እዚህ ቤት ተዋውቀን ነው። እኔ ሲብስብኝ ቤቱን ለቅቄ ያን ያለሁበትን ቤት ሲያመኝ ነው ለቀቁ ማለት ነው።
ታዲያ ቁጥርሽን በ inbox ለዙዙ ትልኪያለች። ዙዙ ደግሞ ከ inbox ሷ ላይ አምጥታ ለእኔ በቁጥሬ ትልክልኛለች። ከዛ እኔ ዋትሳፕ ላይ ሀቢባ ነኝ ብዬ ድምፄን ስነግርሽ አንቺ የእሱን ቁጥር ትልኪልኛለሽ፣ እኔ እሱን እጠራዋለሁ። ያወራሽው ነገር ሁሉ እውነት መሆኑን ለማረጋገጥ ግዴታ እሱን ማናገር አለብኝ። ገባሽ?
እንግዲህ ምንም ውሸት የለበት። ወላሂ ነው የምልሽ። እኔ አልዋሽም። አንድ ውሸት አልጨመርኩባት።
ገባኝ እኮ።
ለምን ብዬ
ሀያትዬ ግዴታ ነዋ። ነገ እሱ መጥቶ ይኸውልሽ፣ ነገ እሱ መጥቶ ያላረኳትና ያለችው ቢል እኔ ምን ማስረጃ አለኝ? እሱን ካላናገርኩ እሱን ለምን እንዳናግር አትፈልጊ? እንዳናግረው አትፈልጊ?
ለእህቴ ገና አለኝ የምነግርሽ ነገር አለኝ። አንዴ አንዴ ልጨርስ።
እሺ ጨርሺ። ይቅርታ አሁን ያቆምነው already እግርሽን ሰብሮሽ ከዛ እሱ ጋር እናቁም፣ እንዴት እንደወጣሽ ከዛ ቤት። እሺ።
አዎ። ከዛ አከራዩ ደግሞ ሁለተኛ ተገናኝተው እንኳ እዚህ ቢወርዱ ቢገላትስ በጣም ችግር ነው ብሎ የቤት ኪራይ አታግዛትም ወይ እንዴት ነው ምናምን ብለህ ስጠይቀው እኔ አላግዛትም ብመጣም ታመት ወዲያ ነው እኔ አላግዛትም ሲል ቤቱን ለቀኩኝ ማለት ነው። እኔ የነበርሁበትን ደግሞ 6 ወር።
ቆይ ቆይ ሀያትዬ፣ የዛኔ ገርፎሽ መቶሽ እግርሽን ሰብሮሽ ሄደ ወደ ስራ ወደ ምዝራ ሄደ።
አዎ፣ ስልኬን ሰብሮ ልብሴን እኔ ኑሮ መዳን 6 ቀን ስራ ገባሁኝ። በቃ ሲያሰቃየኝ የጦመው ቤት ነው ኑሮ መዳን፣ ኑሮ መዳን ቤት ነው የጦመው ኑሮ መዳን 6 እኔ ስራ ገባሁኝ። ስራ ገብቼ እያነከስሁ እየሰራሁ ነበረ። አንድ ወር የነበር እግሬን ተሰበረኝ። ከዛ ስራ ገብቼ ተስራ ስመጣ ብሩን ወደ ሀገር አለኝ።
ለማን?
ከዛ እንደዛ ሲለኝ ይወልዳል።
ለማን ላከ? ለማን? ለራሱ ቤተሰብ ወይስ ለአንቺ ቤተሰብ?
ለራሱ ቤተሰብ ልኮ፣ ከዛ እኔ እያነከሱ ስራ ሄጄ ለራሱ ቤተሰብ ልኮ ብሬን ላክኮ ወደ ሀገር አለኝ ማለት ነው። ወርቅም ታገዛልኝ ምንም ስልኬንም ታይገዛ ምንም ሳይል ማለት ነው። ከዛ በኋላ እኔ አለቀስኩኝ፣ ተጣላሁት ማለት ነው። ከዛ ስጣለው እሺ በሁለተኛ ዙር ሰርቼ እገዛልሻለሁኝ ይቅርታ አለኝ ማለት ነው።
እሺ፣ ከዛ
ከዛ ሰርቼ መጣሁ። ሰርቼ ስመጣ
ቆይ ቆይ ቆይ፣ ረመዳን 6 ስራ ገብተሽ ከስንት ወር በኋላ ነው የመጣሽ?
ረመዳን እንደወጣ በ6 ቀኑ ነው የመጣሁት። ወሬ ነው የጨረስኩት። ወሬ
Okay፣ ከአንድ ወር በኋላ ከስራ ስመጣ ብሩን ልኮ ጠበቀኝ። ድጋሚ ሰርቼ ወርቅ እገዛልሻለሁ ብሎ ቃል ገብቶብልኝ ወደ ስራ ሄደ።
እንደዛ ከዛ ሲመጣልሽ አልኩኝ። ስራ ቦታ ስመጣ ልብሴን በመቀስ ቆራርጦ 450 ብር የራያ ቀሚስ ማይማዬ የገዛሁትን በመቀስ ቁርጥርጥ አድርጎ እንዳለ ሱሪዎችን ታይቶች እንዳለ ቁርጥርጥ አድርጎ በእንትን አንድ ፌስታል ጢቅ አድርጎ አገኙት። ስራ ቦታ ስመጣ ለምን ጠየቀችኝ ብሎ ማለት ነው። እዛ ስራ ቦታ ሆኜ ለምንድን ብርህን ላክ ለምን አለች ብሎ።
ለምን ለምን ብርህን ላክ አለችኝ፣ ለምን ወርቅ ግዛልኝ አለችኝ ብሎ 350 ሪያል የገዛሽን የራያ ቀሚስ ቆራረጠብሽ በመቀስ።
በመቀስ ቁርጥርጥ አድርጎ እንዳለ አበቦችን፣ አበያ ነጋዴ የነበረች አረብ የምርጥ ምርጥ አበያ ሰታኝ አበያዎችን እንዳለ ቁርጥጥን የጎረቤቶችን አሳይቻለሁ። ጎረቤቶች ይመሰክራል። ቁርጥርጥ አድርጎ አሁንም የስልክ የሚታያል የሚታይ ነገር ነው። አቀርባለሁ፣ ልክልሻለሁ ማለት ነው። ያን አድርጎ ከዛ በኋላ ይቅርታ ሀያትዋ ይቅርታ በቃ ስልኩንም እገዛልሻለሁ፣ ቀሚስንም እገዛለሁ፣ የቤት ኪራዩንም እከፍላለሁ ብሎ ከዛ ለመነኝ ማለት ነው። ሚዲያ ላይም እንዳልወጣ ከዛ ሲለምነኝ እኔ ዝም ብዬ እየታመምኩ ወደ ላይ ሲለኝ የደም አንቃርነት ያስታውከኝ እንዳልታከምም ብር የለኝም። ስራ ተሄድም መለሳለሁ እመጣለሁ። ከዛ ሰውየው አሰጣኝ፣ ባከረው አሰጣኝ። እንደገና ደላላ ፈልጌ ጎረቤት የደላላ ፈልጋ ደላላ ቤት አስወሰደችኝ ማለት ነው። ከዛ አስወሰደችኝ። የቀን ጫነው ምሽጥ መከየፍ ምናምንም ነበር ምሸጠውንም ሻሻጠው። ከዛ ወደዛች ወደ ደላላ ቤት ተጠጋው። ደላላ ቤት ተጠግቼ ስራ ገባሁኝ። 2005 ምግብና ጽዳት ምን እንዳያመመኝ ሰርቼ ያስገባች የዛራ ትባላለች። ደላላ ስልጤ ናት። እዛ ስራ እንደሄድኩኝ እያመመኝ እየሰራው ነበር። አረጓ በጣም መጥፎ ነበረች። 2005 የሰራሁበት ነጥቃኝ የደም አንቀር እያስታወከኝ መጣሁ። የ300 ብር ከፍሌ የቤት ኪራይ እንትኗን የሰዋት ማለት ነው።
ስንት ወር ሰርተሽ?
አንድ ወር 2500 ሰርቼ አራስ ነበር።
አንድ ወር 2500 ሪያል ሰርተሽ
ምግብና ጽዳት አራት ስራ ነው።
ከብዶሽ ከብዶኝ መጣ። እሺ።
ከዛ በኋላ ባልሽ ይጠየቅ፣ ማን ያሳክምሻል ባልሽ እያለ ባልሽ ይጠየቅ ብለውኝ ሲጠየቅ ብሎተስ ይጠመድባትና ነው ወደ ሀገሯ ልካ ነው ብሯን ሸጧን ነው አለ ማለት ነው። ብሎተስ ታልተጠመደ ብር አልክም አለ። አረ መሀመድ አሞኛል አይደል?
ሀያት፣ ብሉቶዝ መጠመድ ምንድን ነው ማሬ?
ሐኪም ቤት ገብታ ብሉቶዝ ታልተጠመደባት አላምንም አለ ማለት ነው።
ብሉቶዝ ያልሽ ግሉኮስ ግሉኮስ?
አይዋ።
Okay.
አይዋ።
እሺ፣ አውቃ ነው አላመማትም፣ ብሯን ሀገሯ ልካ ነው አለ።
አዎ፣ እሱ የደበደበኝ ነው። በዚህ በጎኔ ላይ እያበጠ እየጠፋ ነው ያመመኝ አሞኛል ማለት ነው። ከዛ አንዳንዴ ወደ ላይ ይለኛል፣ ያስታውከኛል። ደም ነው የሚያስታውከኝ አንዳንዴ። ከዛ እምቢ አለ። ከዛ ያለሁባት ሴትዮ ደግሞ ደውላ ጠየቀችው። ላኩላት ወደ ላይ እያስታወከኝ ስልክላት ቤትኛ ያለን ሌላ ቦታ ነው፣ እሷ ያለችው በሌላ ቦታ ነው። ከዛ ያንን ልካለት ሳክሟት ለምንድን ነው እንደዚህ የምታደርገው ምናምን ብላ ስጠይቀው እሺ ልክላታለሁ እና እንትን ላኪልኝ አላት፣ የ account ቁጥር ማለት ነው። ከዛ ላኪልኝ ብሏትኝ እሷ እየጠበቀችው እያለ እኔ ጋር ደወለልኝ። እኔ ጋር ደውሎ እሷ አርባይን አያውቅልሽም አለኝ ማለት ነው። ኧረ አድነኝ መሐመድ ዋተው፣ እኔ ይሄን የኔ እንትን ይሄ ነበር፣ ተው ሚዲያ ላይም ተሞጣ አድነኝ። እኔ በጣም የሰው ፊት እፈራለሁ፣ እባክህ አድነኝ ስለው
ሀያት።
ሰማመን በዚህ ልክ ነው። ሁላችሁም በእኔ እንድትማሩ እና እንጂ እኔ ተሱ ምንም አገኛለሁ። ከዛ እሱ ከሴት ጋር ሴት አውርዶ በእንትኑ በቱክቱኩ እየለቀቀ ፊቷን እየሸፈነ ቪዲዮ እየሰራ እኔ ታምሜ እየለቀቀ ነበረ። ታመመ ወይ?
ለምን? ምንድን ነው ችግሩ? ምን አለ? ለምንድን ነው እንደዚህ ያደረገው?
እኔ ምንም የማውቀው ጉዳይ የለኝም።
አይደለም፣ አይደለም። መጨረሻ ላይ
ፊቷን እየሸፈነ ሴት ጋር ሆኖ እየለቀቀ ነው ቪዲዮ። አሁንም ቪዲዮ ማንም ሰው ሁሉም ሰው አይቶታል። ከ15 ቀን በላይ ሆነኝ እኔ ለህዝብ ሳስረዳ ማንም ያዳመጠኝ የለም።
ሀያት አዳምጪኝ ማሬ። ይሄ ሰው እንደዚህ ያደረገው ለምንድን ነው? ክፉ ደግ ተነጋግራችኋል ወይ? መጨረሻ ላይ የተለያያችሁት ሰርቶ ወርቅ ሊገዛልሽ ቃል ገብቶ ነው የሄደው አይደለ? ለምን ወርቅ ሳትገዛልኝ፣ ለምን የቤት ኪራይ ሳታግዘኝ ስትይው ይቅርታ በቃ አሁን ሰርቼ እልክልሻለሁ ብሎ ሄደ። ከሄደ በኋላ ምን ክፉ ደግ ተነጋግራችሁ ነው? በምን ተጣልታችሁ ነው ከሌላ ሴት ጋር ግንኙነት የጀመረው? ሌላ ሴት መልቀቅ የጀመረው ለምንድን ነው? ምን ተባብላችኋል?
እህት አለም ወይ ተሄደ ጀምሮ ስልክ እየዘጋኝ ነበረ። 15 ቀን ምናምን ስልክ ዘግቶ ጠፋ ማለት ነው። ከዛ ሲጠፋ ስልክ በማናት እንደዘጋ ምን ወይ ከደህ ነው ምናምን አልኩት ማለት ነው። ከዛ ስለው ምንም አያገባሽም አለኝ ማለት ነው። አያገባሽም አለኝ። ከዛ በዛው እየተጣላ እየተጣላ መጣ። ጓደኛዬ መካከል እየገባች ብዙ ነገር እያለች ነበረ። እኔ እና እሱ መካከል እየገባች ማለት ነው። የገዛ ጓደኛዬ።
ያንቺ ጓደኛ? አንድ
የእኔ ጓደኛ።
አንድ ኢጃዛ ቤት የምትኖሩ?
ኧረ የብዙ አመት ጓደኛዬ ናት። እኔ ያላልኩትን ነገር እሷ ታስገድልሃለች፣ ኦሮሞ ናት፣ ያጣየ ሴት ኦሮሞ ናት እያለች ስሜን እያጠፋ ያስገድለዋለሁ።
ጉልበትሽ አምላክ፣ እዚህ ቤት የብሔር ስም አይነሳም። እዚህ ቤት የብሔር ስም አይነሳም። ሀያት ስለ ጉልበትሽ አምላክ ታስገድልሃለች እያለች ታወራለታለች። እሺ ብሔር አትጥሪ፣ የምንም ብሔር
እያለች ታወራለች። ከዛ ጠየቀኝ ማለት ነው። ከዛ እንደዛ ስጠይቀኝ እኔ ነው የምታምነው እሷ ነው የምታምነው? እኔ ምንም ብታደርገኝ እኔ እንኳን እንደዚህ የምሰራ ሰው አይደለሁም። እንዴት እኔ እዚህ የ7 አመት ሚስትህን ስንት መጽዋዕትነት የከፈልኩልህን እንደው ብትልህ እንኳን እንዴት ብለህ ታምናለህ አልኩት ማለት ነው። እና ቦልካት እያልኩ ነበረ፣ ግን አልቦልካትም። ጓደኛዋንም እሷንም እያወራ ነበረ። እሷ አስታራቂ መስላ ነው የገባችው ስገባ መካከላችን ማለት ነው። እና እሱ እንደዚህ ስላደረገኝ ሚስጥሩን ሁሉንም የጎዳኝን በደሌን እየነገርኳት ነበረ። ከዛ የገዛ ጓደኛሽን አወረድኩብሽ፣ የታባሽ ምን አባሽ ታመጫለሽ እያለ በስልክ እየደወለ እያገናኘኝ አሁን ፊቷን እየሸፈነ ጠጉሯን እየመታ አይታይም። ሁሉም ሰው ያውቃል፣ ያየም አይቷል። እንልክልሻለን ታያዋለሽ ደግሞ ማለት ነው። ከዛ ሚዲያ ላይ ገብቼ ስናገር ሴት እየለቀቅህ ነው እንደዚህ ሚስት እንደዚህ እንደዚህ እየተባለ ነው እና ቀርበህ የምትናገረው ነገር ካለ ሲባል እኔ ከፌስቡክ ላይ አቀናብሬ ነው ያለው ማለት ነው።
ማለት
ከዛ እንደዛ ሲል
የማላቃትን ሴት ነው የምፖስተው አለ።
ውሸቱን ነው። አሁንም አልጋ ላይ እየሆኑ ተቃቅፎ
ደግሞ እኛ ገብቶናል። ፊቷን ስለሸፈነ ማንነቷ ስለማይታወቅ ከፌስቡክ ላይ እያቀናበርኩ ነው ማለት። እሺ እሷ ከፌስቡክ ላይ ናት። እሱስ ከማን ነው? የእሱን ፊት አይታይም።
የእሱ ፊት ይታያል፣ የእሷ ፊት ነው የማይታየው። ጠጉሯን በእሱ ፊት ላይ እየሸፈነ አቅፎ በሀደሬ በጉፍታም እየሸፈነ ማለት ነው ፊቷ።
የብሔር ስም አትጥሪ እዚህ ጋር፣ የብሔር ስም መጥራት አይቻልም እዚህ ቤት። እሺ ስለዚህ
አዎ እያለ አሁን እየለቀቀ እንደዚህ እያደረገ ነው። ማንም ምንም አያመጣም። እንደ ሸንኮራ መጥጬ ጥዬሻለሁ። ምንም የምታመጭ ጉዳይ የለም። ሀቢባ ጋር ብትገቢ የት ብትገቢ ምንም አታመጣም። እሷ ማለት ነው።
እናሳየዋለን ምንም እንደማናመጣ እኛ የሴቶች ጉዳይ ላናግረውና ከዛ ምንም እንደማናመጣ ፎቶውን ለጥፈን ሴት የምትባል አትቀርበውም። እውነት ከሆነ መጀመሪያ እሱን አናግረን ነው።
እንደ ሸንኮራ መጥጬ ጥዬሻለሁ።
ወላሂ አላህ ነው እውነት ሀቅ አለኝ። ወላሂ ወላሂ ነው የምልሽ። አላህ በአላህ አንድ
መጀመሪያ እሱን አናግሬ አይደለም እ
እሺ አናግሪው። የጎረቤቶችን ቁጥር እኔ share አደርግልሻለሁ። ተነስም ታገኘዋለሽ። ችግር የለውም።
እኔ የጎረቤቶችሽ ቁጥር ምንም አያደርግልኝም። እኔ የጉዳዩን ባለቤት ቀጥታ ነው ማናገር የምፈልገው። መጀመሪያ የጉዳዩን ባለቤት ቀጥታ ጠይቀዋለሁ። ምናልባት ያወራሽው ነገር ሁሉ፣ ያልሽውን ነገር ሁሉ እውነት ላይፈጠር ይችላል። ስለዚህ ከአንድ ወገን ብቻ ሰምቼ ምንም ነገር አስተያየት መስጠት ስለማልችል መጀመሪያ እሱን ቁጥሩን ላኪልኝ፣ ዋትሳፕ ላይ ልጥራው። ፎቶ አለሽ አይደል? መቼም የባል ፎቶ የለኝም አትይም።
አለኝ።
አዎ፣ ማስረጃ አንቺ ዋትሳፕ ላይ ታቀርቢልኛለሽ። ማስረጃሽን ይዤ ሄጄ ጠይቀዋለሁ። ከካደ ማስረጃዎቹን ልክለታለሁ። Okay፣ ገባ?
እሺ።
ስለዚህ አንቺ አሁን ምንድን ነው የምትፈልጊው? ከእሱ ጋር መታረቅ ነው የምትፈልጊው? እናስታርቀሽ?
አልታረቅም። አሁን ብሞት እራሱ እንኳ በቀብሬ ላይ እንዳይጨፍርብኝ እነሱ ነው የገደለኝ። በሽተኛ ሆኛለሁ። ህግ እንዲይዝልኝ ነው የምፈልገው።
ማሪ፣ ህግ
መታከም ብፈልግ እኔ ብር የለኝም። በምን ታከም?
ሀያት፣ አንድ ነገር ልንገርሽ። ሀያት፣ አንድ ነገር ልንገርሽ። እኛ እንጠይቀዋለን ሀቅሽን እንዲመልስ እንጂ በህግ መጠየቅ የምትችይው ወደሽ ፈቅደሽ ላልሰጠሽው ነገር ነው። ተታለሽ ተጭበርብረሽ ሲሆን ነው ህግ የሚመለከተው። አንድ ሰው በገዛ ፈቃዱ ወዶ ከሰጠ በህግ መጠየቅ አይችልም። ወዶ ከሰጠ።
ስለደበደበኝ ስለመታኝ በሽተኛ ሆኛለሁ። አቡ መስራት አልችልም። እሞታለሁ። መሞቴ የማይቀር ነገር ነው። ታምሜያለሁ።
ጠላትሽ ይሙት፣ እሞታለሁ ታምሜያለሁ አትበይ። ስለደበደበሽ አዎ በህግ መጠየቅ ይችላል። ስለ ገንዘቡ ግን አንቺ ወደሽ ፈቅደሽ ስለሰጠሽው ስለ ገንዘቡ በህግ መጠየቃችን፣ አጭበርብሮሽ ቢሆን አታሎሽ ቢሆን ማስረጃዎችሽን ሰብስበሽ ሄደሽ በህግ ትከሻለሽ። አሁን እኮ አንቺ ኒካሽ አልወረደም እኮ፣ still እኮ በስሩ ነሽ፣ ሚስቱ ነሽ እኮ አይደል?